ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ከግጭትና ጦርነት ወደ ሰላም የሚያሻግሩ መንገዶችን፣ መላዎችን በሚመለከት የተዘጋጀው ውይይት ዛሬም ቀጥሏል። የውይይቱ ተሳታፊዎች የታሪክና የፖለቲካል ሳይንስ መምህራንና ተመራማሪዎቹ ዶክተር ሽመልስ ቦንሳና ዶክተር ዮናስ አሽኔ ናቸው። ሁለታችሁንም ተመላልሳችሁ ስለምትመጡ፣ በዚህ ውይይትም ስለምትካፈሉ በጣም አመሰግናለሁ። የሰላም መንገድ ሲባል፣ ውይይት፣ ድርድር፣ ንግግር ሲባል ምን ማለት ነው? የሰላም ሀሳብስ ከተለያዩ ርዕዮተ ዓለሞች አንጻር ሲታይ፣ እንደዚሁም ደግሞ በአፍሪካ ሀገሮች ላይ ይሄ non liberal ነው የምትሉት የሚባሉት የሰላም መንገዶችና ውይይቶች ምን ይመስላሉ በሚለው መግቢያ ብትሰጡበትና እንደገና ያንንም ሀሳብ ባለፈው ሳምንት የሰማነውንም ሀሳብ እንደገና ለማጠናከር እንዲመቸን ከዛ ቢጀመር ምን ይመስላችኋል? ማነው የሚጀምረው? ዮናስ?
እሺ፣ ምሳሌዎች እየተነጋገርን ነው፣ ግን ዋና ዓላማችን አንዳንድ ንድፈ ሀሳቦችን፣ ጽንሰ ሀሳቦችን በሰላም ሁኔታዎች የሰላም በአንድ ማህበረሰብ ወደ ግጭት ከገባ፣ ግጭት ብቻ ሳይሆን ወደ ጦርነት፣ አውዳሚ ወደሆነ ጦርነትና የእርስ በርስ ግጭት ከገባ በኋላ እንዴት ነው የሚወጣው የሚል ማህበረሰባዊ ሳይንስ ስነ ጽሁፎች ላይ ያሉት ክርክሮች ምንድን ናቸው ብለን ነበር ያነሳነው። ዛሬም እንደ መግቢያ ዋና ዋና ነጥቦችን ብናነሳ፣ እንደተጠየቀውም የሰላም ውይይት፣ ድርድር፣ እኛም ሀገር ምክክር፣ የምክክር ምክር ቤት፣ የኮሚሽን እንደዚህ ሀሳቦች በየመድረኩ እንሰማለን። እንግዲህ በግጭት ውስጥ ላሉ ወይም ከግጭት ውስጥ እየወጡ ላሉ ማህበረሰቦች ሁልጊዜም ግጭት ተፈጥሯዊ ነው። እንደውም ጦርነት ነው optional አደለ፣ የአማራጭ የሚሆነው። ግጭት ስንል የሀሳብ በልዩነት ውስጥ የሚወጡ መፋጨቶች፣ ፍትጊያዎች፣ እነሱን እንደው ለመልካም ነገር ልንጠቀምበት እንችላለን ስንል ነበር። ሽሜም ባለፈው እሱን ሲያነሳ ነበር። እና ግን ጦርነት አሁን ብዙ ጊዜ ጦርነቱን አማራጭ የሌለው የሚያደርጉ ሰዎች አሉ። ግን በፍልስፍናው ሀሳብ ውስጥ ዋናው ነገር የማይቀረው inevitable የሚባለው ነገር ግጭት መፋተጉ በሰው ልጅ እስካለ ድረስ፣ ጦርነት ግን ወስነን የምንገባበት ነው። ወይ አንዱ ሊያስገባን ይችላል። ወስነን የምንገባበት የሰው ልጅ የሚመርጠው መንገድ ነው እንጂ የመዋቅር የታሪክ እስረኛ ሆኖ የሚገባበት አይሆንም። እና ፖለቲካ ሁልጊዜ ግጭት እስካለ ድረስ መወያየት፣ ጠረጴዛው መስራት፣ መመካከር፣ ወደ ዛፉ ስር መሄድ፣ ወደ ጥላው ስር እየሄዱ መነጋገር የግድ ያስፈልጋል። እሱ ሲቆም ነው ወደ ጦርነት፣ ወደ አውዳሚ የሰብአዊ ቀውስ ውስጥ የሚከተንን የመገዳደል ህይወት ውስጥ የምንገባው። እና መነጋገር ራሱ ፖለቲካ ራሱ ሲተነተን ዋና አስኳሉ መነጋገር፣ በንግግር በክርክር ዝም ብሎ ጸጥ ብሎ መደማመጥ ብቻ ሳይሆን ይህ በጣም ሀሳቤን ለማሰማት፣ ለማስረጽ፣ ሌላው ሰው እንዲገዛው ለማድረግ በተለያየ ድርሰቶች ሀሳባችንን መነጋገር እሱን ነው። እሱ እንግዲህ ዋናው የፖለቲካ መተንተኛ ሊሆነን ይችላል። ዋናው ዓላማም የማህበረሰብ ህይወትን ፖለቲካን ወደ እውነተኛው አውድ ውስጥ መክተቻ መንገድ ነው። ወደ ጦርነት ሲገባ ልዩ exception ነው እና ያ ጦርነቱ ሊፈታቸው የሚሞክራቸው ወይም ጦርነቱ መፍታት የማይችላቸው ብዙ ሀሳቦች አሉ፣ ልዩነቶች አሉ። እነሱን ሁሉ ወደ አዳራሹ፣ ወደ ድንኳኑ፣ ወደ ዛፍ ስር የማምጣት፣ ህይወትን የማስቀጠል፣ ለማህበረሰብ አዲስ እድል የመስጫ፣ ራሱን እንዲመለከት፣ ወደ ውስጥም እንዲያይ፣ ያጠፉም ሰዎች ወደ እርቅ የሚሄዱበት፣ የሚቀጡበት፣ የሚጸጸቱበት፣ የሚማማሩበት እና ማህበረሰብ እንደገና ወደ ህይወቱ ወደ ልቦናው እንዲመለስ የሚያደርግ ሂደት ነው። በሰላም ጥናት ውስጥ የ peace building ወይም የሰላም ግንባታ ሂደት ደግሞ ተብሎ ሌላ ጽንሰ ሀሳብ ይይዛል። Dialogue ይላል፣ ውይይት፣ ምክክር የሚለውን ሀሳብ ይወስዳል። ረጅም ጊዜ የሚወስድ፣ ሰላምን የሚያስብ፣ የሚተልም፣ የሚያቅድ፣ የሚሰብክ፣ advocate ም የሚያደርግ፣ ግጭትን ወይም ይሄ violence የምንለውን ጦርነትን ማሸጋገር መፍታት አይደለም። Violent ይሄ በጣም መገዳደል ያለበትን ደም አፋሳሹን ነገር ወደ ሰላማዊና ማህበረሰብን ሊጠቅም ወደሚችል አውድ የመቀየሪያ መንገድ አንዱ እንደዚህ አይነት አውዶች ናቸው። ይህ ደግሞ ዋናው ነገር ወደ ግጭቱ መነሻ፣ ወደ ጦርነቱ መነሻ ስሮቹ ምንድናቸው ብለው የምንፈልገው በውይይት፣ በመነጋገር፣ በሰፊ ማህበረሰብ ያሳተፈ ወይም በሊቃን ብቻም ባለ የውይይት መድረኮች ነው። ስለዚህ እነሱን ሁሉ በአጠቃላይ በመነጋገር ወይም መወያየት ወይም ተፋላሚ ኃይሎቹ መደራደር እና ብዙ አይነት ጠረጴዛዎችም ይዘጋጃሉ። ይሄ track one፣ track two ምናምን የአንደኛው ጠረጴዛ፣ ሁለተኛው ደረጃ ጠረጴዛ፣ ሶስተኛ ደረጃ ጠረጴዛ የምንለው አለ። አንደኛ ደረጃ ጠረጴዛ የምንለው ይሄ ዋናዎቹ ልሂቃን ብቻ ተገናኝተው፣ በሚስጥርም ሊሆን ይችላል በነገራችን ላይ፣ ተገናኝተው የተኩስ አቁም ስምምነት፣ መሰረታዊ የሆኑ ስምምነቶች የሚያደርጉት፣ ከዛም በኋላ አንዳንድ ርዕዮተ ዓለማዊ መቀራረብ ጉዳዮችን የሚያደርጉበት የመጀመሪያው ደረጃ ጠረጴዛ ልንለው እንችላለን። ሁለተኛው ደግሞ ሲቪል ማህበራት፣ የተደራጁ አካላት ይዘውት የሚመጡት ነው። ሶስተኛው መሬት ያለው፣ ታች ያለው grassroot የምንለው ማህበረሰብ የሚሳተፍበት፣ ሁሉም ሰው የሚሳተፍበት ሶስተኛው ጠረጴዛ። ከሶስተኛው ጀምሮ ወደ ላይ መሄድ እንችላለን። አንደኛውን፣ ሁለተኛው፣ ሶስተኛውንም አንድ ላይ ማካሄድም ይቻላል። እነዚህ መሰረታዊ የጽንሰ ሀሳብ ጉዳዮች ናቸው። ሌላው የተነጋገርነው ነገር ብዙ ጊዜ የወንጀለኛ ፍትህ፣ የወንጀለኛን መቅጫት፣ የ criminal justice የምንለው ወንጀለኛን አባሮ ወይም individualized በማድረግ፣ ግለሰባዊ በማድረግ፣ እሱን በመቅጣት ሰላምን አጸናለሁ የሚል ፍልስፍና አለ። ይሄ ከሁለተኛው ዓለም ጦርነት የቆመበት የአሸናፊዎች፣ ባለፈው ሽሜ ሲል የነበረው የአሸናፊዎች ፍትህ ወይ victors justice የምንለው የተሸናፊውን መሪ ወንጀለኛ በማድረግ እሱን አባሮ በመያዝ በመክሰስ ቀጥታ ሰላም ይመጣል ብሎ የሚያስብ፣ ልክ የናዚ መሪዎችን በያሉበት ለቅሞ ወደ ፍርድ ቤት በመውሰድ ወይንም ICC የሚሰራው ይሄ የዓለም አቀፍ ፍርድ ቤቱ ሲሰራ ራሱ የፖለቲካ ቀውስን በፍርድ ቤት ውስጥ እፈታለሁ ብሎ የሚነሳ ፍልስፍና ነው። እሱ አንዱ template፣ አንዱ የማሰቢያ መንገድ ነው። ባለፈው የተነጋገርነው ከደቡብ አፍሪካ እየተቀዳ የተነጋገርነው የኮዴሳና የእውነትና የእርቅ ጉባኤዎችን በማቋቋም TRC ወይም ኮዴሳ የምንለው የደቡብ አፍሪካ እንደ ምሳሌ ያነሳ ነው። Survivors ን፣ ከጦርነቱ በእድልም በአጋጣሚም የተረፍን ሰዎች ሁሉ፣ ጦርነቱ ላይ አሸናፊ የምንሆን፣ ተሸናፊ የምንሆን፣ ግጭቱን አንሸም ቢሆን ግጭቱ ሰለባዎች የምንሆን፣ በአጠቃላይ በተለይ እንደ civil war ውስጥ የገባ ማህበረሰብ በልቦናው፣ በስሜቱ፣ በአካልም በዚህ ግጭት ውስጥ ሊሳተፍ ይችላል። ምንድን ነው ያለው? ሁላችንም በአንዱ ወገን ልንሰለፍ እንችላለን። ወይ አጥቂ ልንሆን እንችላለን፣ ወይ የጥቃቱ ሰለባ perpetrators እና victims ልንሆን እንችላለን። ስለዚህ ዋና ሲቪል በጣም ሰፊ ማህበረሰብ በተሳተፈበት ግጭት ውስጥ መሆን ያለበት ማህበረሰቡን በሙሉ ወደ አንድ ጠረጴዛ በማምጣት የ survivors፣ ከጥቃቱ ከጦርነቱ የተረፉ ማህበረሰብ አዲስ እንዲገነቡ እድል ይሰጣቸው የሚል ፍልስፍና አለ። ከኮዴሳ ወይም ከዚህ ከኑረምበርግ ፍርድ የፍርድ መንገድ የሚነጠል ችግሩን ግለሰባዊ አያደርግም፣ ማህበረሰባዊ ያደርገዋል። ማህበረሰቡ ችግሩ ወደ ውስጡ እንዲመለከት እድል ይሰጠዋል። ወደ ፍርድ ቤት የሚሄድም ካለበት ከዛኛው ሊዋስ ይችላል። ግን ዋናው ነገር በሀገር ውስጥ ባሉ ተቋማት በማህበረሰቡ በነበረው ልምምድ ውስጥ መፍታት ነው። ስለዚህ ሁለቱ ዋናው በጣም ብዙ ጊዜም ብዙ ሀገሮች የሚሞክሩት የሁለተኛው ነው። ከዚሁ ጋር በመያያዝ የመጨረሻ ነጥብ የማነሳው የተነሳው ይሄ liberal peace እና non liberal peace የምንለው ወይም indigenous ወይም ethno justice የሚባል የብሔረሰብ የማህበረሰብ ፍትህ የምንለው አለ። በእኛ ሀገር በጣም ብዙ ፍትህ የሚገኝበት አማራጭ አውዶች ብዙ ናቸው። የማህበረሰቡ ሲለማመድባቸው የቆየ አለ። እሱ non liberal ወይንም ethno justice ወይም የብሔር፣ በእኛ ሀገር ቋንቋ ብሔር ብሔረሰቦች የማህበረሰብ የመፍቻ መንገዶችን በማምጣት heal የሚያደርግ፣ የሚያክም፣ የሚያድን፣ ምንድነው ሽረትን የሚያመጣ፣ ህመምን፣ የማህበረሰብ የፖለቲካን ህመም አሸጋግሮ ሽረትን የሚያመጣ የፍትህ አይነት። ይሄም መቅጣትም አለ በውስጡ፣ ያጠፋው ይቅርታም አለ በውስጡ፣ እውነትን መነጋገር በውስጡ ሊኖር ይችላል። የተለያየ ደግሞ የ performance ወይም የድርጊት መርሃ ግብሮችና ፍልስፍናዎች አሉት። ስለዚህ ሁለቱ ተቃራኒ ናቸው። ይሄኛው ሊበራል የምንለው ደግሞ ፍትህን ማህበረሰባዊ ሳይሆን universal ያደርገዋል። Justice ራሱ universal ነች፣ ዓለም አቀፋዊ ነች። ስለዚህ ማንም ሰው ለፍትህ ሊቆም ይችላል። በተለይም ነጩ ዓለም የፍትህ ጠበቃ ነኝ ብሎ ብዙ ተቋማት ICC ን አቋቁሟል። እና ምንድን ነው የሚጋብዘው? የ liberal peace የዓለም አቀፍ ተመልካቾች በሰብአዊ መብት ትርክት ውስጥ፣ በዲሞክራሲ ትርክት ውስጥ፣ የተጎዱ ሰዎችን በማዳን ትርክት ውስጥ መተን እኛ የ R2P፣ responsibility to protect ብለው ይመጣሉ። የሰው ልጅ ራሱ abstract ይደረግና universal ይሆናል። ስለዚህ እንደ አፍሪካ ያሉ ቦታዎች የሰው ልጅ ስብዕናውን የሚያጣበት፣ ኢሰብአዊነት የሚሆንበት፣ ስለዚህ አፍሪካውያንን ከራሳቸው ኢሰብአዊነት እናድናቸው ተብለው የሚያስብ gaze ወይም እይታ፣ ይሄ የ liberal peace ነው። Intervention ያመጣል። ሁል ጊዜ ፖለቲካውን ከማህበረሰቡ ይነጥቅና ወደ አዳኝና ወደ ዳኝ ወይም saviors እና saved የሚደረጉ victims narrative ይገባል። ስለዚህ ማህበረሰቡ ወደ ውስጥ አይመለከትም። የሆነ የሚያድነው ኃይል ከውጭ መጥቶ ያድነዋል። መጨረሻ ላይ ግን ግጭቱ ይቀጥላል በዛው ማለት። እነዛ ሰዎች ደግሞ ምንድነው ፖለቲካ ውስጥ እንዳልገቡ ሆነው ነው። አሁን ለምሳሌ አውሮፓ ህብረት ኢትዮጵያ ላይ ያነሳው ሀሳብ ወይም የውጭ ተመልካቾች ወይም ምሁራኖቹ ራሱ ኢትዮጵያ ውስጥ ያልገቡ ይመስላል። አዲስ መጥተው ኢትዮጵያውያኖች እየተጋጩ ነው ገብተን እናድን ይመስላል። ከዚህ በፊት በሰራናቸው ፕሮግራሞች አይተናል። ብዙዎቹ ምሁራን እዚሁ የነበሩ፣ ከኛ ይልቅ ቤተ መንግስት የገቡ የቀረቡ፣ ለግጭቱም ምርጫ ሲታዘቡ የነበሩ፣ ምርጫ ሲያዋልዱ የነበሩ፣ ሲያማክሩ የነበሩ ነጮች ናቸው። አሁን ሄደው ደግሞ neutral ተንታኝ እውቀት የሚያይ ይሄ የ liberal peace ምንድን ነው አዝማች ሆነው ይመጣል፣ ቄሳር ሆነው ይመጣሉ። ስለዚህ አንዱ ለምሳሌ የ liberal peace እና የ liberal ለማስታረቅ ካለብን ማድረግ ያለብን እነዚህ ሰዎችም ወይ በ perpetrators እንደነበሩ አብረውን በግጭት ውስጥ እንደተሳተፉ እውቅና መስጠት አለብን። ከውጭ ሆነው የአገሮችም ቢሆኑ የውጭ ጉዳይ መስሪያ ቤቶችም ቢሆኑ በኢትዮጵያ የቀውስ ሂደት ውስጥ ወይም በአንድ የአፍሪካ ሀገር የግጭቱ ሂደት ውስጥ ተሳትፏቸውን በ truth ና በ reconciliation ውስጥ አብረው መግባት ከፈለጉ መግባት ይችላሉ። ግን ግንኙነቱ የእረኛውና የበጉ ሳይሆን የአዳኝና የ pastoral relation ሳይሆን egalitarian በሆነ እነሱም በሆነ አጋጣሚ በእኛ ግጭት ውስጥ ተገኝተዋል። ስለዚህ እርቅ ውስጥ መግባት ካለባቸው ያንን እውቅና በሰጠ መልኩ ነው። ስለዚህ ብዙ መንትያዎች አሉ በሰላም ሂደት ውስጥ። ለምሳሌ የሰላም ውይይት ይሻላል፣ የሽግግር መንግስት ይሻላል፣ የትኛው ይቅደም? አንድ ግጭት ከተነሳ በኋላ ቀጥታ ወደ ሰላም ውይይቶች መድረኮች እንግባ ወይስ የሽግግር መንግስት እንግባ የሚል ክርክሮች አሉ፣ ብዙ ናቸው። እነዚህ ግን መካከሉን መንገድ እየፈለግን መሄድ ያለብን ይመስለናል። ምናልባት እያንዳንዱን ሀገር ስንመለከት ወደ ምን መንገድ እንደሄዱ በደንብ በሰፊው ማየት እንችላለን።
ሽሜ የምትጨምረው?
እሺ፣ እኔ እንግዲህ ብዙም የሚጨምረው አይኖረኝም፣ ግን ዮናስ በደንብ አድርገው ተንትኖታል። እኔ እዛ ውስጥ መጨመር የምፈልገው ሀሳብ ይሄ ሰው እና ሰብአዊነት የሚለውን ሀሳብ ነው። ቁልፍ ሀሳብ ነው ብዬ አስባለሁ። እና ስለ ሰላም ስንናገር ዋናው ሀሳብ መሆን ያለበት ሰዎች ሰብአዊነታቸውን ሰውነታቸውን ሳይተው ልክ ትልቁ የሰው ተፈጥሮ የሰው ሕይወትን በመጠበቅ ሰላማዊ በሆነ መንገድ ሰላማዊ የሆነ ኑሮ መኖር የሚችልበት እንደ ሰው የተሰጠው መብትን including ሕይወትንም ጨምሮ የመኖር መብትንም ጨምሮ የሚያስጠብቅበትን አይነት ሕይወትን የሚኖርበትን ሁኔታ መፍጠር ነው። እና ጦርነት ላይ እንግዲህ ትልቁ ነገር ይሄ የሰዎች የመኖር መብታቸውን right to life የሚባለው ነገር ማጣታቸው ነው። እና መንግስትም እና ሌሎችም ሰዎች ትልቁ ኃላፊነት ነው ብዬ የማስበው ያንን ሰዎች the right to life የሚባለውን የመኖር መብት እንዳያጡ ማድረግ ነው። የመንግስትም ትልቁ ኃላፊነት ሰዎች የመኖር መብታቸው እንዳይነጠቁ ነው በጦርነት አጋጣሚ። እና ለዛ ነው አንድ ወደ ጦርነት እንዳንገባ ብዙ ጥረት ማድረግ ያለብን። ሁለት ጦርነትም ውስጥ ከገባን ያ ጦርነት የሚቆምበትን፣ ሁለተኛ የማይደገምበትን፣ ሰዎች በሰላም ሊኖሩ የሚችሉበትን አዲስ የሆነ ስርዓት የሚመሰረትበትን መንገድ መፈለግ ነው ብዬ ነው የማስበው መንግስትም የሰዎችም ስራ። እና ለዛ ነው ብዙ ጊዜ እንደውም ባለፈው ጊዜ በአንድ አጋጣሚ የጠቀስኩት ነገር አለ። ምንድን ነው? በ1967 እስከ 1970 በፈረንጆቹ አቆጣጠር ናይጄሪያ ውስጥ የተደረገ ጦርነት ነበር እና ያ ጦርነት የባያፍራ ጦርነት ይባላል። ኢቦ የሚባለው ማህበረሰብ ከፌዴራል መንግስቱ ከናይጄሪያ መንግስት ለመነጠል ያደረገው ጦርነት ነው። ከ1 እስከ 2 ሚሊዮን ህዝብ ባለቀበት ጦርነት እንግዲህ ብዙ ፈተናዎች የነበሩበት ጊዜ ነው። በተለይ ያ ማህበረሰብ የኢቦ ማህበረሰብ ተጎድቶ ነበረ። ግን ጦርነቱ ካበቃ በኋላ በፌዴራል መንግስት አሸናፊነት ካበቃ በኋላ የፌዴራል መንግስት መሪ የነበረው ሰው ያኩቡ ጋዋን የሚባለው የተናገረው ነገር ምንድን ነው ያለው? ማንም ተሸናፊ ማንም አሸናፊ የለም ነው ያለው። ያ ማለት ምንድን ነው? እንደ ናይጄሪያውያን ሁላችንም ተጎድተናል ነው ያለው። ብናሸንፍም ብንሸነፍም ሁላችንም የዛ ተጎጂዎች ነን እና ይሄ እንደዚህ አይነት እይታዎች ያስፈልጋሉ በጦርነት ውስጥ። እና አሁንም ለምሳሌ በኢትዮጵያ ሁኔታ ብንመለከት ማሰብ ያለብን ይሄ ጦርነቱ ካበቃ በኋላ ጦርነቱን ቆሞ ግጭት እንዳይደገም ያንን ተመልሶ እንዳይመጣ ሊያደርግ የሚችል ሁላችንንም እኩል የሚያደርግ ሁሉንም የሚጨምር የበላይና የበታች የማያደርግ አዲስ የሆነ የፖለቲካ ስርዓት አዲስ የሆነ የፖለቲካ እይታ ያስፈልገናል። እና ይሄ የሰላም እንቅስቃሴ የብሔራዊ መነጋገር ብሔራዊ መግባባት የሚባለው ነገር I think አንኳር ሀሳብ መሆን ያለበት ምንድን ነው? ቅድም እንዳልኩት መጀመሪያ ላይ የምንገነባው የፖለቲካ ስርዓት የሰዎችን የመኖር መብት right to life የሚለውን ማስከበር ዋና አንኳር ሀሳብ አድርጎ ማየት ይኖርበታል ብዬ አስባለሁ።
እንደገና የምንመለስበት ይመስለኛል ይህን ሀሳብ ምናልባት ሀገሮቹን በተናጠል በማየት እንደዚህ የእርቅና ሰላም የውይይት የድርድር ምሳሌዎች አድርገን ልንመለከታቸው ያሰብናቸው ነገሮች፣ ግጭቶቹን ራሱ የሚያመጧቸው ነገሮች ምንድን ናቸው የሚለውን ሀሳብ፣ ከዛም በኋላ ደግሞ እንደገና የተሳኩት ለምንድን ነው፣ ያልተሳኩት ለምንድን ነው፣ የሸምጋዮቹ ሚና ምን ነበረ የሚለውንም፣ በአገር ውስጥ ያለው ግጭት እና ከውጭ ደግሞ የሚገፉት እነማን ነበሩ የሚለውንም አብሮ ለማየት የሚረዳ ይመስለኛል።
ማቸዋል።
እና ወዴት ነው የምንሄደው? ወደ ደቡብ አፍሪካ። ደቡብ አፍሪካ
እኔ አንድ ሽሜ ላይ ልጨምርና የሽሜንም ሀሳብ ይዘነው ወደ ደቡብ አፍሪካ በደንብ እንገባለን። ቅድም ስንነጋገር የሰላም መድረኮችና ጉባኤዎች፣ ኮሚሽኖች ወይም ኮንፈረንሶች ዋና ዓላማቸው ህብረተሰቡ ወደ ውስጥ እንዲመለከት ማለት፣ በዚህ ወደ ራስ ውስጥ መመልከት ጉዞ ረጅም ዘመን የሚቆጥር ነው። ምናልባት እኔ አሁን የደቡብ አፍሪካ ብዙ ምተቸው እዛ ጋር TRC ወይም ኮዴሳ ጋር የተፈጸመው ሳይሆን ኮዴሳ የቱ ጋር ነው ያለቀው፣ ማለቅ ነበረበት ወይ ወይስ ያላለቀ ፕሮጀክት ነው? ለምሳሌ የመሬት ጥያቄ አልተነሳም። ዚምባብዌ የመሬት ማከፋፈል፣ ኢትዮጵያ የመሬት ጥያቄ ቀድማ በመመልሳለች። ይሄ ፍትህ የምንለው የ survivors justice ን ensure በማምጣት ወቅት የኢኮኖሚ ፍትህን፣ ምክንያቱም አፓርታይድ ይህን ሁሉ ዓመት ከቆየ አንዱን የ violence ተጠቂዎችና አጥቂዎች ብቻ ሳይሆን የኢኮኖሚውም ግፍ ቀማሾችና ግፍ አድራሾችን ፈጥሯል። ስለዚህ የፖለቲካ survivors ን ስንፈጥር በኢኮኖሚ ውስጥም survivors ሁሉ የሚካፈሉትን ዳቦ እንጀራ መጋገር አለብን ነው። ስለዚህ የደቡብ አፍሪካ ጉድለትን የምናየው መጀመሪያ ስኬቱን በደንብ ማንሳት፣ በተለይ ከኑረምበርግ አንጻር እነ ማምዳኒ እንደሚጽፉት ይሄ የኑረምበርግ የሁለተኛው ዓለም ጦርነት ሲያበቃ የናዚ ኃላፊዎች ናቸው ትልቁን ችግር። የናዚ መሪዎች፣ የፓርቲው የላይ ላይ ኃላፊዎች፣ ገራፊዎች፣ ገዳዮች ምናምን ናቸው። ስለዚህ እነሱን ወደ ፍርድ ቤት በግል ወደ ፍርድ ቤት እየለቀሙ በመውሰድ የ criminal justice ን፣ አሁን ቅድም ፍትህ ስንል የወንጀለኛን በፍርድ ቤት ውስጥ ተቀጥቶ ፍትህ እንድትሰፍን በማድረግ universal ፍትህ ህላዌዋን አውጀናል ብለው የ liberal peace መሰረቱ እሱ ነው። በሌላ መልኩ ደግሞ ስናየው የተጠቁትን ለምሳሌ አይሁዳውያንን ከጀርመን ማህበረሰብ ጋር survivors የሚያደረገ ሳይሆን አይሁዳውያንን ይነጥልና ዘላለማዊ ቁስለኞች፣ የሚያለቅሱ፣ የተጎዱ እና የሆነ ቦታ ምጽአታቸው አገራቸውን ማምጣት እንዳለባቸው ተብሎ እስራኤል የምትባል ሀገር ተመሰረተ። እስራኤልንና ጀርመንን ስናወዳደር ከጀርመን ውስጥ የወጡ የተረፉ ሰዎች የራሳቸውን የተጎጂዎች ፖለቲካ ማህበረሰብ ይመሰርታል። ስለዚህ እስራኤልን የሚያመጣ የሰላም ሂደት ሁልጊዜ አንደኛው የአሸናፊ ውሳኔ ይሆናል፣ ሁለተኛ የተጎጂዎች ብቻ ውሳኔ ይሆንና ማህበረሰቡን ለብዙ ይከፋፍለዋል። ስለዚህ በዚህ ውስጥ ፍትህ የቱ ጋር ነች? እንዳልነው የወንጀለኞች ተቀጥተዋል። የ survivors justice ነው ወይ? በጀርመኖችና በአይሁዶች መካከል የነበረው አብሮ የመኖር ሂደት፣ በናዚ የተጠለፈው ሂደት እዛ ውስጥ የሚመለሱ ጥያቄዎች አልነበሩም ወይ? የካርል ማርክስን The Jewish Question ስናነሳ በጣም ሰፊ ትንተና ያደርጋል። የ Jews ጥያቄ ስናነሳ የጀርመንን ጥያቄ እንዴት እናድርገው? የሃይማኖት ጥያቄ ስታነሱ የ Jewish ብቻ ሳይሆን የክርስቲያን የሌላውስ የማህበረሰብ ጀርመንን እንደ ፖለቲካ ማህበረሰብ ሁሉም አካታች የሆነ ማህበረሰብ ለመፍታት የሚጋብዝ ይመስላል። እሱን ስናነብ ያንን አይነት ሂደት ከሁለተኛው ዓለም ጦርነት በኋላ አልመጣም። ደቡብ አፍሪካ የኑረምበርግን መንገድ ብትሄድ ኖሮ የጥቁር አገርና የነጭ አገር ለብቻ ይሰራ ነበር። አሁን ትልቁ የኮዴሳና የ TRC ስኬት የምንለው ነጩንም ጥቁሩንም rainbow የቀስተ ዳመና የፖለቲካ ማህበረሰብ አብሮ ለማኖር ጉዞን ጀምሯል። እሱ ላይ በደንብ ስኬቱን እናያለን። ጉዞውን ከጀመረ በኋላ በሂደት ሊፈቱ የሚገባቸው የኢኮኖሚ ፍትህ፣ ፖለቲካው በጥቁሮች ቢቆጣጠርም ኢኮኖሚው ትምህርት የማግኘት፣ ጤና የማግኘት፣ የተለያዩ የልማት ትሩፋቶችን ወደኋላ የቀሩ በ survive የጋራ የተረፉ ቢሆንም መትረፋቸው ከግርጌ በኢኮኖሚና በተለያዩ የማህበረሰብ መለኪያዎች ግርጌ የሆኑትን በማምጣት እኩል surviving የ survivors ን political community መስራቱ ላይ ወደኋላ ቀርቷል። ስለዚህ እዛ ድረስ ተሳክቶ እያለ መንገድ ላይ ምናልባት አንድ ትውልድ የሚወስድ ስራ መስራት ሲገባቸው እሱ ላይ መስራት ላይ ወደኋላ ብለዋል። ይህን መተንተን ያለብን TRC የቱ ጋር ነው? ኮዴሳ ለምን ቆመ? 50 ዓመት ሊፈጅ ይችላል። 60 ዓመት ሊፈጅ ይችላል። ምክንያቱም 300 ዓመት የቆየ የ segregation፣ የመለየት፣ የአድሎነት፣ የጭቆና ስርዓት ማከም የምንችለው በስንት ዓመት ነው? ስለዚህ የሰላም መንገድ ስንጀምረው ረጅም እንደሆነ እኛ ብንጀምረው የእኛ የልጅ ልጆች ልጆች ሊጨርሱት እየገነቡት የሚሄደው ስራ መሆን አለበት እና ከደቡብ አፍሪካ የምንወስደው ትልቁን ስኬት ያን አንድ ማህበረሰብ መስራታቸው፣ ከድክመታቸው የምንማረው ግን የጀመሩትን መንገድ ማስኬድ አልቻሉም። በተለያየ ምክንያት፣ በተለያየ በራሳቸው የፖለቲካውን በተቆጣጠሩ ሰዎች የርዕዮተ ዓለም ክሽፈት ምክንያት ሊሆን ANC ልንወቅስ እንችላለን። ከነጮች ጋር የሚያደርጉት፣ ከሌላው ፓርቲዎች ጋር የሚያደርጉት የፖለቲካ ትግል surviving South Africans ወይም የተረፉትን ደቡብ አፍሪካ ምሉ የማድረግ ጉዞውን ያደናቀፈ ይመስላል። ስለዚህ ጥያቄው ተመልሶ ይመጣል። አንድ ጥያቄ፣ አንድ ነገር ልመልስ። ወደ ኢትዮጵያ ስነ ጽሁፎች፣ ወደ ገድሎች ሁሌ እናነሳለን። የሰላም ጥያቄ ስናነሳ ክርስቶስ ሰምራ ትነሳለች። ክርስቶስ ሰምራ ባሪያዋን ሁሉ ትገላለች። መጀመሪያ ገድሏ ላይ ስትከፈት እሳት አፏ ውስጥ ከታ ነው የምትገላት። Violence ማለት የሰው ልጅ ሊያወጣ የሚችለውን የመጨረሻውን፣ በአማርኛ violence የለም እኮ፣ ጭካኔና ያንን ሰውን ኢሰብአዊ ነገር ትፈጽማለች።
ጭካኔ።
ትሞታለች ባሪያዋ እና ያ ነገር ይጸጽታታል። ወደ ህሊናዋ ስትመለስ ያ ነገር ይጸጽታትና መጸለይ ትጀምራለች። የሰላሙን መንገድ ትጀምራለች። Violence ኡ ይፈጠራል። ከ violence ኡ፣ ከግጭቱ፣ ከዛ ከተፈጠረው ጭካኔና ኢሰብአዊ ድርጊት በኋላ ቆማ ስታስበው ያ ነገር ስህተት እንደሆነ ትረዳለች። ወደ ራሷና ወደ metaphysical ወደሆነ ልመናና ጸሎት አንጥፋ መለመን ትጀምራለች። ገድሏ በዛ ነው የሚጀምረው። የሰላም ስራ የገድልም ስራ ነው። ከዛ መጨረሻ ላይ ምንድነው መልስ ታገኛለች። ከእግዚአብሔር ጋር፣ ከፈጣሪ ጋር ትነጋገርና ጥፋቴ እና ባሪያዋን ታድናታለች። ወደ ህይወት ትመለሳለች። ማለት ሽረት ይከሰታል። Survivor ትሆናለች። እንደውም የሞተችው ሰው ትመጣለች። Survivor justice ሳስብ ሁሌ ክርስቶስ ሰምራ ትዝ ትለኛለች። ከዛ ቀጥሎ ምን ታደርጋለች? አሁን እኔ ድኛለሁ፣ ዓለም ግን በእንደኔ አይነት በደሎች፣ በፈጸምኩት አይነት በደሎችና ግጭቶች፣ ረሃቦች፣ ጉስቅልናዎች፣ ኃጢአቶች የተሞላ ነው። የዚህ ደግሞ ትልቁ ምንጭ ያንተና የሳጥናኤል ትልቁ ጸብ ነው።
ፈጣሪዋን
ፈጣሪዋ የእግዚአብሔርና የዛኛው መንፈስ ጸብ ነው።
ሳጥናኤል።
ሁለታችሁ ካልታረቃችሁ እንግዲህ ጉዞ ምንድን ነው? የኃጢአቱ ዋና መሰረት ወደ ሆነው metaphysical journey ጉዞ ትጀምራለች። ምንድን ነው? ዲበ አካላዊ ወደሆነ ጉዞ ውስጥ ትሄዳለች እና ጸሎቷ ይሰማና እኔ አይደለሁም ይላታል ፈጣሪ። እኔ አይደለሁም፣ ጥፋቱ የእሱ ነው፣ እሱ ነው፣ እሱ victim ና የ victim ኡ ዋና ምንጭ የ perpetrator ኡ ሰይጣን ይሆን፣ እሱ ነው ዋና የኃጢአት ሁሉ ምንጭ ይባላል። አረ እዛ ልሂድና ልለምነው ብላ ወደዛ ትሄዳለች። እዛ ሲደርስ ሰይጣን አይማርም፣ perpetrator እንደሆነ ይቀራል ማለት ነው። እና እሷን እና ትድንና ገድሏ ሌላ ገድሏን ትሰራለች። በዚች የስነ ጽሁፍ ውስጥ በጣም የቆየ ገድል ውስጥ እኔ የዓለማዊ ሰው ስለሆንኩ ከዩኒቨርሲቲ ነው የማነበው ይሄንን ገድልና ምናልባት ሊቃውንቶቹ ሌላ መድረክ ላይ መጥተው እዚህ ጠረጴዛ ላይ እንደዚህ አይነት ሀሳቦችን ሊተነትኑ በሚገባው ክብርና ወግ ሊተርኩት ይችላል። እኔ ከ political science፣ ከ social science ነው ይህን ነገር ለማምጣት እየሞከርኩ ያለሁት። ኃጢአት ከሰራው ይቅርታውን ይድረሰኝ ማለት ነው። ግን ስናነበው ይህን ይሰጠናል። ዋናውን የሰላም ጉዞ ወደ ችግሩ የዋና መንስኤ፣ የግጭቱ ዋና ያ ቅድም ሽሜ ሲል የነበረው ጦርነቱን ማብረድ አይደለም። Ceasefire ወይንም silencing the gun አይደለም። የአፍሪካ ዩኒየን መፈክር መሳሪያውን ጸጥ ማሰኘት ነው የሚፈልገው። መሳሪያው ጸጥ ቢልም ዋናውን ነገር ሄደን ካልነካካ ነውና ካልደረስንበት ቀጣይ ግጭቶች መምጣታቸው አይቀርም። ግጭቱ ሁል ጊዜ ጦርነት እየወለደ ይሄዳል። ግጭትን transform ማድረግ፣ ማሸጋገርና ለማህበረሰቡ ሰብአዊ ምሉዕነቱን የሚያስችል ሁኔታ ውስጥ መግባት አለበት ነው የምትለን ክርስቶስ ሰምራ። ከእሷ የምንወስደው ይሄን ነው። ደቡብ አፍሪካ የመጀመሪያ የጀመሩት survivors ን ወስደዋል። ጥሩ ጀምረዋል። አንድ ማህበረሰብ መሆን አለበት። እስራኤል ጋር የተሰራውን ስህተት አርመዋል። ግን ወደ እነ ክርስቶስ ሰምራ ያደረገችው አይነት ጉዞ እስከ መጨረሻው ዋናውን መሰረቱን ፍላጎት የችግሩን መንስኤ በማከም ደረጃ ወደኋላ ቀርተው ከዛ ይህን እንማራለን ማለት ነው።
እንደውም ደቡብ አፍሪካ እንደገና ብትጨምሩበት የደቡብ አፍሪካ ጥቁሮች ብዙ ጊዜ ከሌላ የመጡትን ኢትዮጵያውያንን፣ ናይጄሪያውያንን በማጎሳቆል ሀገራችን ይውጡልን በማለት ደግሞ እንደዚሁ ሌላው አፍሪካ ደግሞ እኔ ከደቡብ አፍሪካ ጋር አብሬ አፓርታይድን ተዋግቼ እንዴት የኔን ዜጎች ውጡ ይሉብኛል የሚል አይነት ንግግርም አለ አይደለ? ስለዚህ ምናልባት እሱ ላይ ብትጨምርበት ብዬ ነው።
ልክ ነሽ። የደቡብ አፍሪካ ታሪክ ብዙ የምንማርበት ነገር አለ። እሱን እስማማለሁ እኔም። እንደ አጋጣሚ አሁን ያነሳሽው ጥያቄ በጣም አስፈላጊ ጥያቄ ነው። ምክንያቱም በአንድ በኩል በታሪክ አጋጣሚ ተበዳይ የነበረ ማህበረሰብ እንደገና ደግሞ በዳይ ሆኖ የሚመጣበት አጋጣሚ ነው፣ ስራ ነው። ስለዚህ ይሄ በዳይ የነበሩ ተበዳይ የሚሆኑበት፣ ተበዳይ የነበሩ ደግሞ በዳይ የሚሆኑበት ታሪክ በአፍሪካ ውስጥ ብዙ ቦታ አይተነዋል። የሩዋንዳን ታሪክ ስናይ ተበዳይ የነበረው ማህበረሰብ አሁን በዳይ የመሆን አጋጣሚ ተፈጥሮለታል። ለምሳሌ ቱትሲዎች ለምሳሌ ብዙ ጊዜ ያው በተበዳይነት በዘር እልቂት ተጎጂነት ነው የምናስታውሳቸው። በ94 በነበረው የኃይል የስልጣን ሽግሽግ ምክንያት የቱትሲዎች ስልጣን ላይ ሲወጡ ደግሞ የበዳይነትን ስራ መስራት ጀምረዋል እና ያ ታሪክ አለና የደቡብ አፍሪካውም interesting የሚያደርገው አፍሪካ በተለይ ደግሞ በደቡብ አፍሪካ አካባቢ የነበሩት የአፍሪካ ሀገሮች ለደቡብ አፍሪካ ጥቁሮች ትግል ዋና ደጋፊ የነበሩ ማህበረሰቦች ናቸው። እና ከነጻነት በኋላ ብዙ የአፍሪካ ሀገሮች ወደ ደቡብ አፍሪካ ሲሄዱ በአንድ በኩል ያ ምንድን ነው ያ solidarity የአጋርነት መንፈስ ዝም ብሎ የስራ ፍለጋ የልመና ነገር ብቻም አይደለም፣ ግን አጋርነትም የአጋርነት ስሜቱ መሰረት የሆነ ፍልሰት ነበር ሲያደርጉ የነበር። ያው ልክ እንደ ወደ ሀገራችን ነው የምንሄደው፣ ስንረዳው፣ ስንታገል፣ ስንደግፈው የነበረው ሀገር ነጻ ወጥቷልና ይቀበለናል የሚል ነበረ። ግን ሊሆን አልቻለም። ያ ያልሆነበት የራሱ ታሪክ አለው። ግን አንደኛው ታሪክ አሁን ከምንለው ጋር ነው። ምክንያቱም በ South Africa ከ90 እስከ 94 እስከ 94 93 አካባቢ በነበረው ኔልሰን ማንዴላ ከእስር ቤት ከተፈቱ በኋላ ምርጫ እስኪካሄድ በነበረው ጊዜ በደቡብ አፍሪካ ፓርቲና የ African National Congress እና በነጩ የደቡብ አፍሪካ መንግስት መሀል ብዙ ስምምነቶች፣ ውይይቶች እየተካሄዱ ነበር እና ምን እንደሆነ ብዙዎቹ አንዳንዴ ምን ተፈጠረ ነው የሚያሰኘው። ምክንያቱም በዛ ድርድር ውስጥ በዛ 3 ዓመት በፈጀ ድርድር ውስጥ ምንድን ነው የተደረገው? ምክንያቱም ልክ የስልጣን ሽግሽግ ሲካሄድ የፖለቲካ ስልጣኑ በጥቁሮች እጅ ገብቶ ግን ወሳኝ የሆነው የኢኮኖሚ ስልጣን በነጮቹ ላይ ነው ያለው እና የፖለቲካ ፍትህ ወደ ኢኮኖሚ እና ወደ ማህበራዊ ፍትህ ካልተቀየረ በስተቀር ምንድን ነው ፍትህ መሆኑ? ለዛ ነው ለምሳሌ በዚምባብዌ ውስጥ no ይሄ ነገር የሚያዋጣም አይደለም፣ ስለዚህ መንጠቅ የሚለው አይነት ፍትህ የመጣው። የደቡብ አፍሪካ የዚምባብዌ የነ ሮበርት ሙጋቤ አማራጭ ይሄ ነው፣ ከነጮቹ መውሰድ አለብን ነው። እና ያ ታሪክ አላቸው South Africa። እርቅ ላይ አሁን ስለ እርቅ ስለ ፍትህ ስናወራ እኔ የሚያልቅ ፕሮጀክት አድርጌ አላየውም። ልክ አገር የመስራት ነገር ያለቀለት ስራ አይደለም። አገሮች ሁልጊዜ እንደገና ራሳቸውን የሚያዩበት አጋጣሚ ይፈጠራል። በተለይ ደግሞ ግጭቶች እና moments of reflection እንደገና ራስን የመመልከቻ እድሎችን ይፈጥራሉ እና እነኛ ጊዜዎች እንደገና የአገር የምንለው ነገር ማህበረሰብ የምንለው ሀሳብ እንደገና የሚታይበት የሚመረመርበት በተሻለ መሰረት ላይ ሊቋቋም እንዲችል እድል የሚፈጠርበት ጊዜ ነው እና ያለቀ ነገር አድርገን አናየውም። እና የእርቅም ስርዓት አንድ ጊዜ ተጀምሮ አንድ ጊዜ የሚያበቃ ነገር አይደለም። ምክንያቱም የሀገር የማህበረሰብ ሀሳብ አንደኛው የቆመበት አንጓ በሰላም ላይ የሚመሰረት መስተጋብርን የመፍጠር አቅም ነው ብዬ ነው የማስበው። Idea of peace፣ የሰላም የእርቅ መንፈስ፣ የአብሮነት መንፈስ የአንድ ሀገር የአንድ ማህበረሰብ መሰረቱ ዋናው መሰረቱ ነው እና እነኚህ ደግሞ ብዙ ጊዜ tested ይሆናሉ፣ ይፈተናሉ። ስለዚህ እነሱ በተፈተኑ ጊዜ እነኚህን ነገሮች ሁሌ እንደገና እናያቸዋለን፣ እንፈትናቸዋለን እና የመጀመሪያና የመጨረሻ ብለን ማሰብ የለብንም። ልክ እንደ ሀገር ሀሳብ nation building ተጀምሮ ያበቃ ነገር የለም። የትም ቦታ በየትኛውም የዓለም ክፍል ላይ ተሰርተው ያለቁ አገሮች የሉ። ሁልጊዜ ይፈተናሉ። ሁልጊዜ እንደገና ራሳቸውን ይመረምራሉ። አንዳንዶቹ የተሻለ መሰረት ይገነባሉ። አንዳንዶቹ reactionary ሆነው ለውጥን ተቃውሞ የድሮውን መሰረት ለማስጠበቅ ሲታገሉ እናያለን፣ ሲፍጨረጨሩ እናያለን። አሜሪካ የምናየው ያ ነው። አሜሪካ ራሷን እንግዲህ በዓለም ላይ የምታቀርበው የፍትህ ሀገር፣ የነጻነት ሀገር፣ የእኩልነት ሀገር አድርጋ ነው የምታስበው እና ግን ያ ፍትህ፣ ያ ነጻነት፣ ያ እኩልነት የተወሰኑትን ነው የሚወክለው፣ የተወሰኑትን ግን አይነካም። አሜሪካ is a white nation ለምሳሌ ነጭ ሀገር ነው፣ የጥቁሮች ሀገር ወይም የ minority ሀገር አይደለችም። እና ግን የእነሱ አንድ ስራቸው ምንድን ሁልጊዜ ያንን test ያደርጉታል፣ ሁልጊዜ reflect ያደርጋሉ፣ ይመረምሩታል፣ አማራጭ ለመፈለግ ይታገላሉ። ኢትዮጵያ ውስጥም እንደዛ አይነት ነገር መኖር አለበት። ሁልጊዜ እንደገና ራሳችንን መመልከት የምንችልበት አጋጣሚዎች እየተፈጠሩልን ነው። የእኛ ችግር ምንድን ነው? እነኛን አጋጣሚዎች እናባክናቸዋለን። የምናባክናቸው ምንድን ነው? ያንን አጋጣሚ ሊጠቀሙ የሚችሉ ራዕይ ያላቸው ሰዎች ወይ የሉንም ወይስ በትክክል ስራቸውን አልሰሩም። እና እንደዚህ አይነት ትልልቅ አጋጣሚዎች እንደዚህ ባክነው ይቀራሉ። አንድ እሱ ነው። ሌላው ግን ቅድም ይሄ right to life የሚለው ሀሳብ I think ቁልፍ ሀሳብ ነው። ምክንያቱም ማንም ሰው የማንንም ህይወት መንጠቅ አይችልም። አይደለም የአንድ ሰው ሞት የሁሉም ሰው ሞት ነው ነው የሚለው እምነቶች፣ የአይሁድ እምነት፣ እስልምና ወይ ክርስትና፣ አንድ ሰው ሞተ ማለት ሁሉም ሞተ ማለት ነው። ስለዚህ ምን ማለት ነው? ያ እንዳይሞት ማድረግ ማለት ነው። የአንቺን፣ የኔን፣ የእሱን የመኖር መብት ማስከበር ማለት ነው። ስለዚህ በሞትን ቁጥር እየገደልንም እየተገደልንም በሞትን ቁጥር ሁላችንም ነው እየሞትን ነው። ለዛ ነው የእርቅ መንፈስ የሚጀምረው በማዘን ነው።
Mourn ማድረግ አለብን አይደለ? ማዘን አለብን። እዛም ያለው ወንድሜ እህቴ ናት፣ እዚህም ያለው ወንድሜ እህቴ ናት፣ ሁላችንም ነው የተጎዳነው ብለን የ mourn የማድረግ ነገር አለ፣ ያስፈልጋል ብዬ አስባለሁ። እንደዛ ካልታሰበ በስተቀር ይሄ የመዳን እንደገና ደግሞ ወደ አዲስ ቦታ የመሻገር እድል አይኖረንም። ምክንያቱም መጀመሪያ በማዘን መጀመር አለበት፣ ያ ነገር መምጣት አለበት። ምክንያቱም ሁላችንም ተጎድተናል ማለት ነው። ያጋጠመን ፈተና እንዳይደገም የምንፈልገው ነገር ምክንያቱ ምንድን ነው? ሁላችንም ተጎጂ ሆነን ሁላችንም ስለምናዝን ነው። እና ያቺ ነገር I think ቁልፍ ነው ብዬ አስባለሁ። እሱን ነገር ለማስረገጥ ፈልጌ ነው። ሁለተኛ ደግሞ ግጭት የ conflict የምንለው ታሪክ አለው። ያ ታሪክ የራሱ ዘር አለው፣ genealogy አለው እና መፈለግ አለበት። የተለባበሰ ነገር የትም አያመጣም፣ ወደ መፍትሄም አይመራንም። እና ያ የግጭቱን መሰረት አንዳንዱ 10 ዓመት ወደኋላ እንደተባለው ረጅም ጊዜ ሊሄድ ይችላል። ግን ግጭቶቻችን structural ናቸው ማለት በጣም ይሄ ምንድን ነው መዋቅራዊ ነው የሚባለው ወይም ስር የሰደዱ ናቸው። እነኛን ችግሮች ፈልፍለን ቆፍረን ባወጣን ቁጥር መፍትሄ የመፈለግ አቅማችንን ያሰፋልናል ብዬ አስባለሁ።
ያዳል።
እና በዚህ ስራ ውስጥ ነው እንግዲህ አሁን ይሄ ሁሉ ወደኋላ ስንሄድ፣ ባለፈው ጊዜ አንድ ቦታ ላይ ብየዋለሁ። ወደኋላ ስንሄድ፣ ወደ ታሪክ ስንሄድ ለበቀል አይደለም፣ ግጭቶቹ ምክንያታቸው ምንድን ነው ብለን ስንፈልግ ለመቅጣት አይደለም በሚል አይደለም። ግን የዚህ ዓላማ ወደኋላም የመሄድ፣ ወደ ታሪካችን የመመለስ፣ የግጭቶቹ ምክንያቶች ምንድናቸው ብሎ የመፈለግ ስራ ይሄ ተጎጂና ጎጂ የሚለውን ስራ ለመስራት አይደለም። ሁላችንም collectively liberate የሚያደርግ ስራ ነው መስራት የምንፈልገው። ሁላችንም ነፃ ሊያደርግ፣ ሁላችንንም ሊያድን፣ ሁላችንም ወደ ተሻለ መንገድ ሊመራ ይችላል በሚል እሳቤ መሆን አለበት እንጂ ወደኋላ በተመለስ ቁጥር እሷ ላይ በደለኝ ስለዚህ ልቅጣው በሚል እሳቤ አይደለም። ያን አይነት እሳቤ ይዘን ወደኋላ የምንመለስ ከሆነ ተመልሰን የግጭቱ አዙሪት ውስጥ ተቀርቅረን ነው የምንቀረው። እና ይሄ የችግሮቻችን ምርመራ ፍለጋ ዓላማው ሁላችንንም ነፃ ሊያወጣ በሚችል መንገድ ያሳየናል በሚል እሳቤ የተቃኘ ሲሆን ነው ብዬ ነው የማስበው። Collective liberation ያስፈልገናል። እንደ ሀገር እንግዲህ እንደ ሀገር ለመቀጠል ወስነናል በሚል እሳቤ ነው። እንደ ኢትዮጵያውያን እንቀጥል ብለን ካሰብን እንደ ኢትዮጵያውያን ነፃ በዛ ላይ ተስማምተን
መጀመሪያ በሱ ላይ መስማማት ያስፈልጋል። እርግጥ
እስራኤልን መፍጠር የለብንም ነው።
አዎ።
አዎ እንደዛ ካሰብን ሁላችንም ነፃ ሊያወጣን የሚችለው መንገድ ምንድን ነው ብለን ነው ማሰብ መጀመሪያ ያለብን። እና ይሄ የምርመራው ስራ እንግዲህ እኔ የታሪክ ሙያ ውስጥ ስላለው ብዙ ጊዜ ወደ ኋላ ስንመለስ ወደ ኋላ የተመለስንበት ዓላማ ብዙ ጊዜ ምንድን ነው? አንደኛውን ቅድም እንዳልኩት ብዙ ጊዜ ወደ ታሪክ በጣም ሰፊ ነገር ነው፣ ውስብስብ ነገር ነው። እና ወደ ኋላ የመመለስ ስራ ብዙ ጊዜ በተወሰኑ የፖለቲካ ልሂቃን ይጠለፍና ተጠልፎ መጥፎ ነገሮችን ለመስራት፣ በተለይ በአሁናችን ውስጥ መጥፎ ነገሮችን ለመስራት እንደ መጠቀሚያ ነገር እየተደረገ ስለነበረ ነው፣ ስለሚሆን ነው። ስለዚህ የእርቅና የፍትህ ፍለጋ፣ የእውነት ፍለጋ ስራ ሁሉንም ነፃ ሊያወጣ ወደሚችል መንገድ የሚመራ መሆን አለበት በሚል እሳቤ ነው። እና እኔ እሱ ነገር ለማስረገጥ ፈልጌ ነው።
ታሪክ በሀገራችን ብዙ የምንፋጅበት ጉዳይ በመሆኑ እሱ አንዱ መሆን አለበት፣ መነሻ መሆን አለበት። ያ ደግሞ ለፍርድ ሳይሆን ሁሉንም ነፃ በሚያወጣ መልኩ ነው አይደለ መሰለኝ እንደሱ። ስለዚህ እንደዚህ አይነት ምሳሌዎች ምናልባት በሌሎች ሀገሮችም ልምድ ውስጥ ልናገኝ እንችል ይሆናል ልናነሳቸው ካሰብናቸው ሀገሮች ውስጥና የደቡብ አፍሪካን ጨርሰን ከሆነ ወደ ሩዋንዳ እንሂድ ነው ወይስ ደቡብ አፍሪካ ላይ እንደገና እንመለስ?
ልንመጣበት እንችላለን። ግን ሌሎች ሀገሮችም የሚያመጡት ምናልባት ብልጭታ ሊኖር ይችላል እና ወደ ሌሎች ሀገሮች እየሄድን ሁሌ የ TRC የኮዴሳ እንደ ሞዴል ይዘው ስለሄዱ ሌሎች ብዙ ሀገሮች ልንመለስበት እንችላለን።
አዲስ መንገድ። አዎ።
ከማን እንጀምር? ከኔ ጋ ምናልባት በቅርብ የተደረገ የሱዳን The Great Leap የሚባለውን ባጭሩ ባስታውስ ከሱ ምን እንማራለን ብለን ወደ ሌሎቹ መሄድ እንችላለን። The Great Leap፣ leap እንግዲህ መስፈንጠር መዝለል ነው እና እንጣጥ ብሎ የመዝለል ሂደት ነው ከስሙ እንደምንረዳው። እና በቅርብ በ2014 15 16 ሲካሄዱ የነበሩ በሰሜኗ ሱዳን የነበረ ግጭቶች ፖለቲካው ራሱ ወደ መክሸፍና depoliticize አድርጎ ወደ civil war አሁን ወደምናየው የሱዳን የፖለቲካ ሰጣገባ ውስጥ እንደሚገባ በደንብ ግልጽ ሆኖ አይተውት ነበር። እና deadlock ይሄ የፖለቲካ ቅርቃር ውስጥ እንደገቡ በተረዱበት ጊዜ ሁለት ፕሮጀክቶች ይመጣል። የሰላም ሱዳንን ወደ ነበረበት የማህበረሰባዊ ህብርና ሰላም እናምጣ። በነገራችን ላይ የሱዳን ታሪክ አንደኛ ብዙ የመፈንቅለ መንግስት የተካሄደበት ሀገርም ነው። ብዙ ደግሞ የ dialogue በኒሜሪ ጊዜ ነበረ ከደቡብ ሰሜን ሱዳን፣ እሱ በኋላ ይመለሳል። ብዙ ድርድሮች የሞከረች ሀገር ነች ከጎረቤታችን ሀገር። እና ምንድነው ፕሬዚዳንቱ የሚያነሳሱት ኦማር አልበሽር የጀመሩት የብሔራዊ የምክክር ጉባኤ የሚባል National Dialogue Conference ያመጣሉ እና ከፍተኛ አስተባባሪ ኮሚቴ ያለው፣ ብዙ የጉባኤ ስድስት የሚሆኑ የጉባኤ ኮሚቴዎች አሉት። የራሱ የሆነ ዋና ጸሐፊ ያለው ትልቅ መዋቅር ይዘረጋሉ እና ሁሉንም የሱዳን ኃይሎች የታጠቁትንም ምናልባት ወደ 100 የፖለቲካ ፓርቲዎችን ያሳተፈ፣ የ36 የታጠቁ ኃይሎችን ያሳተፈ፣ 75 ብሔራዊ ልሂቃን ሴቶችን፣ ወጣቶችን፣ አንቱ የተባሉ ሰዎችን ሁሉ ያሳተፈ ጉባኤ ነው በፕሬዚዳንቱ የተሞከረው። ሱዳንን ወደ ነበረችበት ምናልባት ወደ ሰላም ወደሚታሰበው፣ ወደሚፈለገው፣ ወደሚናፈቀው የሰላም ጉባኤ እና አውድ የመውሰድ ሙከራ ተካሂዶ ነበር። ግን ትልልቅ ፈተናዎች ብዙ አልተሳካም። ወደዚህ ይመጣል። አሁን ወደ ሱዳን ወደ ገባችበት ፈተናዎች ይመጣል። ምንድነው ትልቁ ፈተና? ፕሬዚዳንቱ ነው ያነሳሱት። ፕሬዚዳንቱ ደግሞ አይታመንም። ብዙ ጊዜ ድርድር ያደርጋሉ። እሱን እንደ ፖለቲካ መሳሪያ ያደርጉታል። እና ትልቁ ፈተና የማይታመኑ መሪ ያነሳሱት ከላይ ወደ ታች የወረደ የሰላም ሙከራ ነበር። ከዚህ በፊት ያደረጓቸውንም ምክክሮች በሙሉ እያፈረሱ ነው የመጡት። ወይም የሱዳን ፖለቲካ ልሂቃን በዚህ ይታማሉ። ለምሳሌ ኒሜሪ አዲስ አበባ Accord ላይ ከደቡብ ሱዳን ጋር የተደረገው ሰላም፣ እሱን ተከትሎ የመጣው የሱዳን ሱዳን አንድ ትሆን ነበር። ኒሜሪ ባደረጋቸው ያ ሁሉ መልካም ነገርና የአዲስ አበባ ስምምነት ኃይለስላሴ የሚያደራደሩትን ብንወስድ ሱዳን ለሆነ ዓመታት ሰላማዊ ሱዳን፣ ደቡብ ሱዳን፣ ሰሜን አንድ እነ ጆን ጋራንግ ሱዳንን መገንጠል አይፈልጉም ነበር። አንድ ሱዳን የማምጣት ነበር። ግን ኒሜሪ በኋላ ላይ ያን ሁሉ እያፈረሰ ግጭቱ ወደ ነበረበት ስሩን እንደገና እንዲያቆጠቁጥ፣ እንደውም በግጭት ውስጥ ስር ብቻ ሳይሆን ግንድም ይሆናል፣ ቅርንጫፍ ይሆናል፣ ፍሬ ይሆናል። ፍሬው አሁን የምናየው ደቡብ ሱዳን፣ ሰሜን ሱዳን፣ አሁን የምናየው የሲቪል እና የወታደሩ ፍጥጫ፣ አመፅ፣ ማያልቅ የህዝብ አመፅ ውስጥ ይገባል። ስለዚህ ተመልሶ ሱዳን ወደ ሰላም መግባት ካለበት ወደ ስሩ ሄዶ የጠፋው ጥፋት የቱ ጋር ነው የሚለው እና ዋና ፈተናው የዚህ የ Great Leap ወይንም የታላቁ መስፈንጠር ወይም መዝለል ሽግግር ሙከራ፣ የሰላም ሽግግር ሙከራ trust የለም ነበር፣ መታመን አልነበረም። ሁለተኛ ዋናው ፓርቲ ይሄ National Umma Party የሚባለው በዚህ ምክንያት አልተሳተፈም እና ሌሎችም ፓርቲዎች ታጠቁ ኃይሎችም ይሄ ሁሉ ተሳትፎ ከውጭ የቀረን እንግዳ እንግዲህ 99ኙ በሰላም ድርድር ውስጥ 99ኙን ይዘሽ አንዱ ውጭ ከቀረ ያ ሁል ጊዜ እንቅፋት ነው ተብሎ ይተቻል። አሁን እንደምናየው ሱዳንም መዓትን ብታሳትፍ እንግዲህ የኢየሱስ ክርስቶስን መንገድ መሄድ አለብን፣ አንዱን ፍለጋ መሄድ አለብን ማለት ማምጣት አለብን በተቻለ መጠን እና የታጠቁ ኃይሎችም እንትን አላሉም ነበር። ሌላው ይሄ ራሱ አልበሽር ያነሱት ፕሮጀክት ሲቪል ማህበሩና የተቃዋሚ ፓርቲው ሲያነሱት የነበሩ ሌላ initiative ነበር። እሱን የመጥለፍ ፕሮጀክት ነበር። ከሌሎች የፖለቲካ ፓርቲዎች የሲቪል ማህበራት እየተካሄደ ባለ ምክክርን የማደናቀፍ። ስለዚህ ምክክሩ አንድ ምክክር ራሱ ብሔራዊ ምክክር ወይም ድርድር ሌላ ብሔራዊ ምክክርን ሊያደናቅፍ እና እርስ በርስ በብሔራዊ ምክክሮች መካከል ራሱ ምክክር ላይኖር ይችላል። ከሌለ የብሔራዊ የሚባል ምክክር፣ ሀገር አቀፍ ምክክር የሚባል አይኖርም ማለት ነው። ሱዳን ጥሩ ምሳሌ የሚሆነው ከታች የተነሳ ከሲቪል ማህበራቱ፣ የሱዳን የሲቪል ማህበር መቼም ብዙ የሚያስተምረን ነገር ነው። የፖለቲካ ፓርቲዎቻቸው ምናልባት የግራ ዘመም left over of the left አላቸው። እኛ ጋር
ድራሹን አጥፍተነዋል። እሺ።
There is no left over of the left ማለት የግራ እና ወደ 1000 መፍትሄዎች ያመጣ፣ 1000 ምክር ሀሳቦች ለሱዳን ፖለቲካ፣ 1000 በቁጥር ያተ ዶሴ የመጣ ነው። አንዱ የሚተቸው ይሄን ሁሉ ማን ያነባል? ይሄ ሁሉ በጣም ፈተና የሆነ ቀደም ሽሜ ሲል የነበረው የማያልቅ ጉዞ የሰላም ስራ 1000ውን ነገር አንብቦ ወደ ተግባር ለመተግበር ጊዜ የሚወስድ በህይወት ዘመናችን እንደ ዱላ ቅብብል እየተቀባበል ነው የምንሄደው። ደቡብ አፍሪካ ያቋረጠችው ግን በዚህ መልኩ መሄድ የሚገባትን ያሳየ ይመስላል። እና ያንን ሁሉ ያደረገን ነገር አደናቅፈው ናቸው አልበሽር በራሳቸው መሪነት። ሁልጊዜ መሪዎች ሁሌ ምንድነው በራሳቸው ላይ አብዮት ማካሄድ ይፈልጋሉ። የሰላምም ሲመጣ የሰላሙ ዋና አቀንቃኝ ይሆናሉ። ጦርነትም እንደዛይ ነገር ይሆናል እንደምናየው በብዙ አፍሪካ ሀገሮች። ስለዚህ ዞሮ ዞሮ ጉዞ አጭር ይሆናል። ሁለቱም ሳይሳካ ይቀራል። ሁለቱም በፉክክር ውስጥ ይሆንና ያ ሁሉ የተለፋ ነገር፣ ያ ሁሉ ምክክርና ጉባኤ አሁን ወዳለንበት ውጥንቅጥ ውስጥ ይገባል እና አዲስ የሽግግር መንገድ ትጀምራለች። Liberal transition ወደምንለው እንደገና ፖለቲካውን የመክፈት ሂደት፣ እንደገና ሽግግሩን የመጀመር ሂደት በሲቪልና በ military መካከል ያለው ውጥንቅጥ ውስጥ አሁንም ይስማማሉ፣ ተመልሰው ይጣላሉ ነው። ከዚህ ምን እንማራለን? አንደኛ በምክክርና በጉባኤ እርቅ ውስጥ መተማመን። የማንተማመን ከሆነ መጀመር የለም። እስክንተማመን ቡና ቁጭ ብለን መጠጣት አለብን። ከመነጋገራችን ምንድነው problem solving conference የሚባሉ ብዙ ማካሄድ አለብን።
ጠረጴዛዎቹ መምጣት አለባቸው። ጠረጴዛዎቹን እየሰራን መሄድ አለብን። ከዛ እየተማመንን ስንሄድ ነው ወደ ዋናው ይሄ ወደ ስሩ የሚወስደንን መንገድ የምንሄደው። ምናልባት ክርስቶስ ሰምራ መጀመሪያ ስትጸልይ የነበረው stage ላይ ሊሆን ይችላል። ራሷ ያጠፋችውን ጸጸት፣ ቅድም ሽሜ የነበረው ሐዘን፣ መጸጸትና ቁዘማ ውስጥ መግባት አለብን። ወደ ራሳችን ውስጥ መግባት አለብን። ከዛ ጓደኛዬን፣ ወዳጄን፣ ተፎካካሪዬን ማመን አለብኝ። እዛ trust ላይ እስክንደርስ ድረስ ምንም መጀመሪያ ጅማሬያችንን ሮጠን ቶሎ ኮንፈረንስ ለመሄድ የሚሞከሩ ሙከራዎች አሉ። National conference ጉባኤ ምናምን ተብሎ በአንድ የምንጨርሰው ላይ ይመስላል ሰዎች እና እሱ ላይ ጥንቃቄ ማድረግ አለብን። ሁለተኛው የምክክሮች ፉክክር መኖር የለበትም። ምክክሮች ብዙ ጠረጴዛዎች ሊያመጡ ይችላሉ። ግን በጠረጴዛዎቹ መካከል የሚያስተሳስር የፍልስፍና፣ organization ወይም አደረጃጀት መርሆች principles ያስፈልጋሉ። በተቻለ መጠን በሰላም ውስጥ ፉክክር መምጣት የለበትም። ፉክክሩ ሁላችን ወደ ሰላም የሚያደርጉን ብዙ ጉዞዎች እንዳሉ አምነን መነጋገር መቻል አለብን። በሲቪል ማህበራት ራሱ እኛ አሁን በአዲስ አበባ ኢትዮጵያ የምንሰማው በሲቪል ማህበራት ራሱ ማን ነው የሚመራውና የማይመራው የሚል ፉክክር ውስጥ አለ። አሁን ገና ሳይጀመር እሱ በጣም አደገኛ ነው። በችኮላ ወደ ዋናው ጉዳይ ዘለን መግባት፣ ዋናውን ጉዳይ ነክተን ስምምነት ሳናረግ፣ ቁዘማ ሳናረግ፣ reconciliation መንገዱን ሳንጀምር ዋናውን የፖለቲካ የሚያቀጣላንን ነገር ነክተን የሰላሙን ጉዳይ ማደፍረስ የለብንም። ስለዚህ ምንድን ነው ብሔራዊ ምክክሮች አንዴ ነው የሚጀመሩት። 10 የምንጀምረው ከሆነ ደግሞ ጀመራቸው እንባላለን። ስንጀምረው በደንብ አድርገን የነብርን ጭራ እንደመያዝ ከያዝንም የማንለቀው ነገር መሆን አለበት። ዝም ብለን ዘለን አንድ ግለሰብ አንድ የ civil society የሚጀምረው ነገር መሆን የለበትም። በጋራ ነው ጭራውን መያዝ ያለብን። ከያዝነው በኋላ አንለቅ። ከለቀቅነው እንደገና እንጀምራለን። ዝም ብሎ የሚሞክሩ ህዝቦች እንሆናለን። የሚሞክሩ ግን የሚሳካላቸው ህዝቦች ለመሆን ጅማሮቻችንን በጣም ማሳመር አለብን። ይሄ ብሔራዊ ፍልስፍና የምንለው Nuremberg trial criminal justice ያስፈልገናል ወይስ TRC ኮዴሳን እንዋስ? ከሱዳን ምን እንማራለን? ይሄ comparative የሰላም ጉባኤዎችን በማጥናት ለኢትዮጵያ የሚሆን ከኢትዮጵያ ውስጥ የሚቀዳ ከዓለም የምንማርበትን መቅዳት እንዳለብን የሱዳኑ ክሽፈት ያስተምራል።
ምናልባት የማግለልና የተወሰነውን ማቀፍ ነገር በሽግግር ወቅትም አይተነዋል አይደለ? በእኛም ሀገር ብዙ እድሎች አምልጠውናል ሲል ሽመልስ አንዱ እሱንም ይመስለኛል።
አዎ፣ የብሔራዊ ኮንፈረንሶች ኮንፈረንስ የምንለው እንደ ፋሽን ይካሄዳሉ። በተለይ ሶስተኛው የዲሞክራሲ ምንድነው ሞገድ ውስጥ አንዳንዶች ወደ ምርጫ ሲገቡ እንደ ኢትዮጵያ ያሉ ደግሞ መጀመሪያ ኮንፈረንስ ላይ ሄደዋል። የ July conference የምንለው በኢትዮጵያ የሰላምና የዲሞክራሲ ኮንፈረንስ ነው።
የሽግግር መንግስት።
ግን ሰላምም አላመጣም፣ የዲሞክራሲ የሚያመጣው አንካሳ ዲሞክራሲ የ electoral authoritarianism ወደምንለው። ለምን ብዙ ጸሐፊዎች የሚሉት ራሱ በዛ ውስጥ በኮንፈረንስ ውስጥ የተሳተፉት ሰዎች 2-3 ዓመት አልቆይም፣ ኦነግ ይወጣል። ከዛ እነ ፕሮፌሰር በየነ የተሳተፉት ሁሉ ይወጣሉ።
አዎ
ሲጀመር ደግሞ ብዙውን የዚህ የ Pan Ethiopianist የሚባለውን ህብረ ብሔራዊ ቡድን ያገደ የከለከለ ሰባራ ጅማሮ ሰው ምንም የ peace የሰላም ልንለው አንችልም። ያመጣው ነገር ሊኖር ይችላል። አዲስ ጅማሮ አምጥቷል።
አዎ
Constitution ኑን ሰጥቶናል። እሱ ላይ ቆመን ነው የምንጀምረው። እሱ ጎዶሎ ቢሆንም አሁን በዜሮ አናባዛው። ህገ መንግስቱ ላይ አሁን እንደውም የኢትዮጵያን ውድድር ሽግግር ምናምን ስናስብ ዞረን ዞረን ብንወድቅ እንኳን ህገ መንግስቱ ላይ መቆም አለብን።
መነሻው እሱ መሆን አለበት።
መነሻው እንደውም አንዲት ልጅ እንደዚህ ስለ ህገ መንግስት ስናወራ እኔም ማየው አለች፣ እሷንም መጥቀስ አለብኝ። እኔም ማየው ህገ መንግስቱን እንደ ኢየሱስ ክርስቶስ ነው አለች። ለምን አልኳት። ምክንያቱም በክርስቲያኖች መካከል ክርስቲያኖች የተለያዩ የፕሮቴስታንት፣ የኦርቶዶክስ፣ የካቶሊክ፣ የሁሉም የሙስሊም ጭምር ኢየሱስ ክርስቶስ ጋር የሆነ የሚቀዱት ነገር አለ። በሆነ መንገድ ይገናኛሉ። ኢትዮጵያውያንም ህገ መንግስቱ ሁላችንም የሆነ የምንቀዳው ነገር አለና እሱን እንደ ምንጭ ይዘን ግን እሱ የጎደለውን ያሻፈፈውን ያፈረሰውን ነገር ለመስራት እንደምንሄድም ማሰብ አለብን። ብንወድቅና ባይሳካልን እንኳን በዚህ ህገ መንግስት ብዙ ምዕራፎቹ አብረውን ሊያኖሩ የሚችሉ ያኖረ ማህበረ ነው። ግን ሊታከም ይገባል። ለዚህ ማህበረሰብ አሁን ላለው ማህበረሰብ የሚሆን ስንል ወደ July conference፣ ስለዚህ ወደዛ ሄደን እዛ ላይ የተሻፈፈውን ነገር እያቃናን የምንሄድ ማህበረሰብ መሆናችንን እና ይሄን ደግሞ ስንል ቅድም እኮ ብለናል፣ 99ኙን ካሟላን እንኳን አንዱን ፍለጋ መሄድ አለብን፣ ማምጣት አለብን።
መሄድ ይኖራል።
በሲቪል በሽምግልና በሚሰማው አካል አኩርፍ ያለው የሚለውን ሰው ማምጣት አለብን።
ሽመልስ፣ ወደ ሌላ ሀገር እንሂድ ወይስ እዚህ ላይ የምትጨምረው ነገር አለ?
እኔ specific የሆኑ ምሳሌዎች አሉ። አሁን የደቡብ አፍሪካ፣ ቀጥሎ ደግሞ የሱዳን አለ። ግን አጠቃላይ እይታ ለመስጠት ይሄ ስለ ብሔራዊ conventions ስለሚባሉ ነገሮች ነው።
ግን መጀመሪያ ለምን ያስፈለጉ ነው ብሔራዊ
ጉባኤዎች
ጉባኤ
conventions? አፍሪካ ውስጥ ልክ ነፃ እንደወጣች እንደገና ደግሞ በ1980ዎቹ ይሄ ቅድም ያልከው ሶስተኛው የዴሞክራሲ ወጀቡ በመላው ዓለም ላይ ሲሄድና የምዕራቡና የምስራቁ ዓለም የሚለው ክፍፍል ሲጠፋ፣ አዳዲስ ክፍተቶች ሲፈጠሩ በዓለም ላይ ብዙ ሀገሮች ወደ ራሳቸው እየተመለከቱ በዚህ አዲስ በተፈጠረው ዓለም ውስጥ በምን መንገድ መቀጠል አለብን የሚል ጥያቄ ተነስቶ ይሄ ብሔራዊ conventions የሚባሉት ነገሮች ተጀምረው ነበር።
የዲሞክራሲ ወጀብ።
እና ስለዚህ ይሄ ብሔራዊ conventions የምንለው ምንድነው? በቀላሉ ብሔራዊ ውይይት ለብሔራዊ መግባባት የሚል ሀሳብ ነው ብዬ ነው የማስበው። ብሔራዊ ውይይት ለብሔራዊ መግባባት የሚለው ደግሞ ሀሳብ የመጣው እነኚህ የምንኖርባቸው containers ማለት ሀገሮች ማለት ነው። Contain የሚያደርጉን፣ የሚሰበስቡን፣ ታጭቀንባቸው ያሉ ሀገሮች የተሰሩበት ነገር ችግር አለው ነው፣ መንግስትና ሀገር ማለት ነው። እና ያ መንግስትና ሀገር የምንለው ነገር ችግር ስላለው ያንን አስተካክለን ልንሄድ ይገባናል። ስለዚህ ብሔራዊ ውይይት ለብሔራዊ መግባባት ያስፈልጋል የሚለው ሀሳብ የቆየ ሀሳብ ነው። አፍሪካ ውስጥም ሌሎችም ዓለሞች ውስጥ የተደረጉ ናቸው፣ የሚደረጉ ናቸው፣ ወደፊትም ይኖራሉ። ግን አሁን ችግሩ ምንድን ነው? አፍሪካ ውስጥ አሁን የሱዳንን አየን፣ የደቡብ አፍሪካ ቅድም አየን፣ ወደፊትም የምናያቸው ሀገሮች አሉ፣ ናይጄሪያ አለ፣ ሌሎችም ሀገሮች አሉ። ምንድን ነው አንደኛ fundamental የሆነው ችግራቸው ምንድን ነው? እነኚህ ብሔራዊ ውይይቶች ምን ያህል ብሔራዊ ናቸው የሚለው ነው። ምን ያህል ብሔራዊ ናቸው? ያ ማለት ምንድን ነው? በውክልና ብቻ አይደለም። ማ ተወከለ ማ አልተወከለ የሚለው ብቻ አይደለም። የትኛው ሀሳብ ገብተዋል፣ የትኛው ሀሳብ ወጥቷል ነው። ሀሳቦች ምን አይነት ሀሳቦች ናቸው የመጡት፣ ምን አይነት ሀሳቦች ናቸው የተወገዙት፣ የተወገዱት፣ እንዳይገቡ የተደረጉት ነው። እና ያ ነገር በጣም problematic ነው። ስለዚህ የሌሎችም ሀገሮችም experience የሚያሳየን አሁን ብንላቸውም አንድ ቁልፍ የሆነ ነገር አለ፣ ቁልፍ የሆነ ችግር አላቸው። ቁልፍ ችግር ነው ብዬ የማስበው ብሔራዊ ውይይቶች ምን ያህል ብሔራዊ ናቸው የሚለው ሀሳብ ይመስለኛል። ኢትዮጵያ ውስጥም ብሔራዊ ውይይት ይካሄዳል እየተባለ ስለሆነ ይሄ ይካሄዳል የሚባለው ብሔራዊ ውይይት ምን ያህል ብሔራዊ ይሆናል የሚለው ሀሳብ ወሳኝ ነው።
ሀገራዊ ነው የሚሉት፣
አዎ
ሀገራዊ።
ሀገራዊ ነው የሚሉት concept ኡን።
አዎ
ሀገር ማለት ብሔር የሚለው ነገር ብዙ ስለተለመደ ይመስላል። ሀገራዊ ምክክር ይመስላል። ምን ያህል ሀገራዊ ነው?
አዎ፣ ምን ያህል ሀገራዊ የሚል፣ አዎ አዎ
ጥልቀቱ፣ ስፋቱ ኢትዮጵያን ምን ያህል ይመስላል?
የተለያዩ ፍላጎቶችን፣ የፖለቲካ ስርዓት ምርጫዎችን ምን ያክል ያሳትፋል ነው።
አዎ አዎ ያሳትፋል። አሳታፊነቱ በጣም በጣም ወሳኝ ነው ብዬ አስባለሁ። ሌሎችን ችግሮች አንስተዋቸዋል ዮናስ። አሁን የ credibility ነገር አንስተሃል። በጣም በጣም ቁልፍ ነገር ነው። Credibility trust ከሌለ ምንም ነገር መስራት አይቻልም።
አዎ
እና እኛ ሀገር ወይም በሌሎቹ እንደዚህ ብሔራዊ ውይይት በሚያካሂዱ ሀገሮች ውስጥ ያለው ትልቁ ችግር የ trust deficit ነው፣ የመጉደል ነገር አለ።
ልክ ነው፣ ልክ ነው።
Neutrality፣ ምክንያቱም አሁን ኢትዮጵያ ውስጥ አሁን የምናየው ክርክር ይህንን ብሔራዊ ውይይት ማን ነው የሚመራው ነው።
ማን ነው የሚመራው የሚለው ላይ
አዎ አዎ፣ ሌሎችም ላይ አለ።
ሱዳን ላይም የነበረ ጭቅጭቅ
ናይጄሪያ ውስጥ እናየዋለን፣ ደቡብ አፍሪካ ውስጥ እናየዋለን፣ ሌሎችም ቦታዎች ላይ እናያለን። እና neutrality ማለት
ግሉል የሆነ ገለልተኛ
ገለልተኛ የሆነ
ገለልተኝነት።
የሆነ
በእርግጥ ምን ማለት ነው ገለልተኝነት የሚለውም ነገር አጠያያቂ ነው።
ገለልተኝነት።
ምክንያቱም ሁላችንም stakeholders ነን። አወያይ ተብሎ የሚመጣውም ወይም በዚህ group ይመራ የሚባለውም ኃይል ምንም የፖለቲካ interest የለውም ብለን ማሰብ የለብንም። ሁላችንም political subjects ነን እና የሆነ stake አለን። ስለዚህ እሱም ከበድ ያለ ጥያቄ ቢሆንም የተወሰነ degree of neutrality ያስፈልጋል። እሱ ወሳኝ ነገር ነው።
ማን ይጠናበታል እንግዲህ።
አዎ እሱ
controversial person። አሁን የሱዳን ትልቁ ችግር ፕሬዚዳንቱ በፖለቲካ አጨቃጫቂ የሆኑ ግለሰቦችን የሰላም ሂደቱ መሪ አደረጉ።
አዎ አዎ
ስለዚህ የሰላም ጉባኤ የሚመሰርቱት ሰዎች በተቻለ መጠን አጨቃጫቂና ይሄ ምንድን ነው controversial የሆኑ personality ዎች ባይሆኑ፣ ማለት አንቂውማ ይገባል፣ ፖለቲካ ፓርቲውማ በየጠረጴዛው ላይ እኮ ይሰበሰባል።
አዎ አዎ
ዋናው ነገር process ኡን የሚመሩት የሚመረጡት የምክር ቤቱ ሰብሳቢዎች በተቻለ መጠን ኢትዮጵያ አንስማማም፣ ግን እንደው ለዛ ቅርብ የሆኑ ሰዎች ቢሆኑ ወይም የማናውቃቸው ማነው ሰው የሚባል ቢሆን
አዎ አዎ
በጣም አንዱ ችግር እሱ ነው ደግሞ
ጥሩ ነው።
አዎ
አይደለ?
የማይታወቅ ሰው ቢሆን ማን ነው እስኪባል አጨቃጫቂ አይሆንም። ምክንያቱም አንድ ሰው ታዋቂ ከሆነ ኢትዮጵያ ውስጥ አጨቃጫቂ ይሆናል።
ልክ ነው።
በቅርቡ
አዎ
ደስታ።
የዲሽታ ጊና ስለ ሰላም በሆነ ቦታ ተናግሮ ምን ያህል አጨቃጫቂ፣ ስንት ሰው ሲዘምር፣ እንደዛ አይነት የሚታወቁ ሰዎች ወዲያው አጨቃጫቂ ይሆናሉ። ለምን? ይሄ ምን ያሳየናል? ቅድም ያለው ሽሜ ኢትዮጵያውያን በጣም የተከፋፈልን ማህበረሰብ፣ ብዙ ፍላጎቶች፣ ትርክቶች ያሉን እና አንዱ ዘፋኝ ወይም ታዋቂ ሰው የሚናገረው አረፍተ ነገር እድሜያቸው ጭምር አጨቃጫቂ ነው ኢትዮጵያ።
በጣም።
ስለዚህ እንዴት ነው ቢያንስ ብዙ ሰው አብዛኛው ሰው የሚያከብረው በዚህ ጋር፣ እዚህኛው ጋር ደግሞ የሚያከብረው ይሄኛው፣ ቢያንስ ሁሉም ተባብረው ደግሞ ሁላችንም የምንወዳቸው የምናከብራቸው ሰዎች የሚወክሉን ሰዎች ቢሆኑ ከሚል ነው እንጂ ፖለቲከኛማ ሁላችንም ነን።
አንዱ ችግር ደግሞ እንደዚህ የሚታፈሩ የሚከበሩ አይነት ሰዎችም ሆነ ተቋም ማጥፋታችንም አንዱ ችግር አይደለም እንዴ?
በጣም አነውረናል፣ በትክክል አነውረናል። እና ለዛ ነው አሁን ብዙ ጊዜ ደጋግሜ ጠንክሬ መናገር የምፈልገው ነገር ምንድን ነው፣ ይሄ ሶስተኛ space የሚባል ሀሳብ አለ አይደለም? ያ ሶስተኛ space፣ ሶስተኛ መድረክ የሚባለው platform ያስፈልገናል። አሁን እንግዲህ በኢትዮጵያ እንኳን ብንመለከት የሌሎች ሀገሮችም ታሪክ ተመሳሳይ ነው። ይሄ ብሔራዊ dialogue የሚያስፈልገው ምክንያቱም በጣም contested የሆኑ visions ስላሉን ነው። ትርክቶቻችን በጣም የተለያዩ ናቸው። ራዕዮች፣ ህልሞቻችንም የተለያዩ ናቸው እና እንደዛ አይነት እንደዚህ polarize የተከፈለ እይታ፣ vision፣ ትርክት ባለበት ሀገር ላይ ምንድን ነው የሚያስፈልገው? እነኛን ትርክቶች ወደ አንድ ማምጣት ማለት መጨፍለቅ አይደለም፣ ግን ሊያስታርቅ የሚችል ሶስተኛ አማራጭ መንገድ መፈለግ አለበት። የብሔራዊ ውይይት ዋና ዓላማ መሆን ያለበት ምንድን ነው? የተለያዩ ትርክቶችን በመጨፍለቅ ሳይሆን አንድነትን የሚያመጣው፣ መግባባትን የሚያመጣው እነኝን ትርክቶች ወደ መሀል ሊያመጣ የሚችል platform ኦችን በመፍጠር ነው። ለዛ ነው መነጋገር የሚያስፈልገው። ኢትዮጵያ ውስጥ አሁን የምንጠይቀው ጥያቄ ወይም የብዙ ሀገሮች ጥያቄ ነው ብዬ የማስበው national idea የሚባል፣ ብሔራዊ ሀሳብ የሚባል ነገር አለመኖሩ ነው። በእርግጥ ምን ያህል ነው ብሔራዊ ሀሳብ የሚባለው፣ ምን ያህል ብሔራዊ ነው የሚባለው አጠያያቂ ይሆናል። ግን ብሔራዊ idea የፈጠረ ማህበረሰብ፣ በጉልበት ሳይሆን በመነጋገር የፈጠረ ማህበረሰብ የቆመበት መሰረቱ ጠንካራ ነው፣ ይዘልቃል። እነኚህ ብሔራዊ ሀሳቦችን በመፍጠር ደግሞ ብዙ ሚና የሚጫወቱ ኃይሎች አሉ። ለምሳሌ ስነ ጽሁፍ፣ I think በሌላ አጋጣሚ በዚህ በሸገር ውይይት ላይ አንስቼዋለሁ። የህንድ መንፈስ ለምሳሌ የሚባል፣ ምክንያቱም የፖለቲካ intellectual ሰዎቻቸው በጣም የተለየ ትርክት ስላላቸው ስለ India ስለሚባለው ሀሳብ፣ ከዛ የተሻለ ሀሳብን ፈጥሮ የነበረው ሰዎች የተለያዩ ሰዎች አሉ። ህንድ ውስጥ አንዱ ግን ታጎር ነው። ታጎር ህንዱም ሂንዱም ሙስሊሙም ሌሎችም ሁሉ የሚቀበሉት ሰው ሆኖ ነበረ። እኛ እንደዚህ የሀገር መንፈስ የምንላቸው፣ አስተባባሪ የሀገር idea የምንላቸው ሰዎች የሉንም አይደለም፣ የነበሩንን ግን አጥፍተናል ወይም እንዳይፈጠሩ እንቅፋት ሆነናል። ይህንን ስል ምንድን ነው የሚያመጣኝ? ይሄ አሁን civil society እነኚህ አሁን ቅድም የምንለውን ሶስተኛውን መድረክ፣ ሶስተኛውን አማራጭ ሊያሳዩ የሚችሉ spaces ናቸው። ኢትዮጵያ ውስጥ ጠንካራ የሆነ ሲቪል ማህበረሰብ ቢፈጠር ኖሮ፣ ለምሳሌ ከመንግስት ውጭ ያለ፣ ከማህበረሰቡ ውስጥ መሀል ሆኖ mediator ሆኖ ሊያነጋግር የሚችል platform አለን ወይ? ቢኖር ኖሮ የተሻለ አማራጭ ይፈጥርልን ነበር። አሁን አለመኖራቸው ወይም ደግሞ ከኖሩ ማነወራችን ወይ እንዲደክሙ ማድረጋችን ወይም ደግሞ compromise co-opt ማድረጋችን፣ ወደ እኛ እንዲመጡ ማድረጋችን አሁን ውጤቱን እያየን ነው። ምክንያቱም መድረክ ፍለጋ ስንሄድ እናጣቸዋለን። ስለዚህ ይሄንን የሚያስታርቅ idea፣ ይሄንን ደግሞ idea የሚያስታርቅ idea፣ ሶስተኛ ሀሳብ ሊያመጣ የሚችል ሶስተኛ መድረክ ያስፈልገናል። እኔ ለምሳሌ ኢትዮጵያ የምትባለው ሀሳብ የወደፊቷ ምንድን ነው ተብሎ ቢጠየቅ፣ የእኔ የኢትዮጵያ የወደፊቷ በትላንትናዋና በዛሬዋ መሀል የምትገኝ መንገድ በመፈለግ ውስጥ ነው ያለው። የትላንትናዋ ብዙ ነገሮች፣ ጥሩ ጥሩ ነገሮች አሉ፣ ችግሮች አሉ፣ ከትላንቷ ታሪኳ ማለት ነው። ዛሬ ደግሞ ባለፉት ዛሬዎች ውስጥ የመጣንበት መንገድ የራሱ ጥቅም አለ፣ የራሱ ጉዳትም አለው። ጉዳቱ ለምሳሌ አሁን የሄድንባቸው የግጭትና የጦርነት መንገዶች አሉ። ልንቀጥል አንችልም። ግን ከሁለቱ የምንማረው ነገር አለ። ከሁለቱ ልንወስደው እንችላለን። ስለዚህ የወደፊታችን በእነኚህ ሁለቱ መሀል በትላንትናችንና በዛሬያችን ውስጥ መፈለግ መቻል አለብን። አሁን ግን የተጠመድነው ምንድን ነው? በዛሬና በትላንት መሀል ባሉ ትርክቶች ውስጥ ነው የምንጋደለው። አሁን የ Pan Ethiopia nationalism፣ ብሔረተኝነት ወይም ደግሞ የብሔር ብሔረተኝነት የሚባሉት አሁን past ና present፣ ትላንትናና ዛሬን ነው የሚያሳዩት። እኛ ግን ማድረግ ያለብን ዝም ብሎ ከዚህና ከዛ የመቦጨቅ ሳይሆን የተሻሉ ትምህርቶችን ከሁለቱ ወስደን አዳብረን አሳድገን የወደፊቱን እይታ vision መገንባት እንችላለን። የተሻለች ኢትዮጵያን መመስረት እንችላለን። እና እነኚህ ብሔራዊ dialogue ኦች ሲባሉ ብዙ ጊዜ የመጠለፍ አደጋ ቅድም ባልናቸው ችግሮች inclusive አይደሉም፣ ወካይ አይደሉም፣ neutral አይደሉም፣ credible አይደሉም ምናምን እያለን እናወራለን። ግን እነኝን avoid ማድረግ የምንችልባቸው ሰፊ እድሎች አሉ። እነኛን ነገሮች ለማምጣት አሁን ያልነው አይነት መድረክ ያስፈልገናል። የሶስተኛ መድረኮች በጣም አስፈላጊ ናቸው። እንደገና ደግሞ የ vision balance፣ የእይታ የራዕይ balance፣ እቺ የሶስተኛ golden mean የምንለው ወርቃማዋ መንገድ የቷ ጋ ነች ብሎ የመፈለግ ስራ መሆን መኖር አለበት። ለዛ እንግዲህ የሚያስፈልገው will courage ያስፈልጋል። ድፍረት፣ ቁርጠኝነት ያስፈልጋል። አሁን ብዙ ጊዜ የ political will የለም። ለዛ ነው ኦማር አልበሽር ለምሳሌ የ national dialogue ብሎ ሲጀምር የራሱን ሰዎች ይሾማል ወይ ሀሳቡን ከነሱ እንዲመጣ ያደርጋሉ። ምክንያቱም አሁን እዚህ ውስጥ ቁልፍ ነገር በ national dialogue ውስጥ power የሚለው ሀሳብ እኮ ዝም ብለን አላነሳንም እንጂ የ power የምንለው ሀሳብ እኮ ትልቅ ቁልፍ ነገር ነው። ማን ነው በዚህ የሀሳብ ፍጭት ውስጥ ስልጣኑን፣ power ኡን፣ ጉልበቱን ሊያጣ የሚፈልገው? ለዛ ነው will፣ የ political will፣ የ political courage ያስፈልጋል። ከመሪዎቻችን፣ ከምሁራኖቻችን እንደ ከሌላው ማህበረሰብ የሚመጣ courage ያስፈልጋል። በተለይ ደግሞ ከመሪዎቹ፣ ከፖለቲካ መሪዎቹ በኩል ከፍተኛ የሆነ የፖለቲካ will courage ያስፈልጋል ብዬ አስባለሁ።
ወዴት ነው የምንሄደው? ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።